አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን አርፍዳችኋል? ልክ እንደ ሁልጊዜው ለዛሬም በተለያዩ መረጃዎች መጥተናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲያ አንዋርና ባልደረቤ እስማኤል ግርማንን። ወደ መረጃዎቹ እናምራ።
የ17ቱ የመፍትሄ አፈላላጊ ኮሚቴ አባል የሆኑት የቀድሞ የሸሪዓ ፍርድ ቤት ቃዲ ሼህ ዩሱፍ ሙዘሚል ወደ አሄራ ሄደዋል።
አዎ፣ እሱን እንግዲህ አንተ በዝርዝር ታሳየናለህ። ሌላው የአንበጣ መንጋን ለመከላከል ኬሚካል የሚረጩ አምስት ተጨማሪ አውሮፕላኖች ከቀናት በኋላ ይገባሉ ተብሏል። እንዲሁም በሜዲትራኒያን ባህር ወደ ጣሊያን ለመግባት የሞከሩ 11 አፍሪካውያን ስደተኞች ሰጥመው መሞታቸው ተገልጿል። ሌላም ያስካቸው መረጃዎች ይኖራሉ አርስምሽ?
ስለ ኮሮና ቫይረስ ነው። ኮሮና ቫይረስ በገንዘብና በማይዝጉ ቁሶች ላይ ለ28 ቀን ሳይሞት እንደሚቆይ፣ በሽታው ሊያስተላልፍ እንደሚችልም ተጠቁሟል። በኳታር የቱርክ ጦር መኖሩ ቀጠናውን እንደሚያተራምሰው UAE አስታውቋል።
እሺ፣ መረጃዎቹ እነዚህን ይመስላሉ። ከመረጃዎቹ ጋር ያው እኛንን አብረናችሁ የምንቆየው፣ አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናመራ እንግዲህ እስማኤል እንዳልከን የ17ቱ የመፍትሄ አፈላላጊ ኮሚቴ አባል የሆኑት የቀድሞ የሸሪያ ፍርድ ቤት ቃዲ ሼክ የሱፍ ሙዘሚል ወደ አሄራ ሄደዋል።
ሼህ ዩሱፍ ሙዘሚል የ17ቱ መፍትሄ አፈላላጊ ኮሚቴ አባል በመሆን ለሙስሊሙ ማህበረሰብ የተሰጣቸውን ኃላፊነት ተቀብለው ያገለገሉ ሲሆን በተለያዩ እስላማዊ እንቅስቃሴዎችም በፌዴራል ሸሪዓ ፍርድ ቤት ቃዲ በመሆንም ለረጅም ጊዜ አገልግሏል።
Okay፣ እንግዲህ ሌላው እንግዲህ በአዲስ አበባ ከተማ የሼህ ሆጀሌ መስጂድ ኮሚቴ በመሆንም ህዝባቸውን ሲያገለግሉ የቆዩት አባታችን በድንገት ህመም ምክንያት ለ2 ቀናት በህመም ከቆዩ በኋላ ወደማይቀረው ጉዞ አሄራ ተጉዘዋል። ኢና ሊላሂ ወኢና ኢላሂ ራጂኡን። ለመላው ህዝባችን ቤተሰቦችና ወዳጆች በሙሉ አላህ መጽናናት ይሰጣቸው ዘንድ እንማጸናለን። አላህም ለአባታችን ሼህ የሱፍ ሙዘሚል ቀብራቸው ያማረ ማረፊያቸው በተደላደለ ጀነተል ፊርዶስ እንዲያደርገውም እንመኛለን።
ቢላል ሚዲያም በሼህ ዩሱፍ ሙዘሚል የተሰማውን ጥልቅ ሀዘን እየገለጸ እንግዲህ በአዲስ አበባ ከተማ የሼህ ሆጀሌ መጅሊስ ኮሚቴ በመሆንም ህዝባቸውን ሲያገለግሉ የቆዩ አባታችን ናቸው። በድንገተኛ ህመም ምክንያት ነው ለ2 ቀናት በህመም ከቆዩ በኋላ እንግዲህ በዛሬው ዕለት ወደማይቀረው ጉዞ ወደ አሄራ ተጉዟል። እንግዲህ ቢላል ሚዲያም መጽናናትን ይመኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን ብለናል።
ወደ ቀጣዩ መረጃችን ስናመራ ደግሞ የአንበጣ መንጋን ለመከላከል ኬሚካል የሚረጩ አምስት ተጨማሪ አውሮፕላኖች ከቀናት በኋላ ይገባሉ። በኢትዮጵያ የተለያዩ አካባቢዎች የተከሰተውን የአንበጣ መንጋ ለመከላከል ኬሚካል የሚረጩ አምስት ተጨማሪ አውሮፕላኖችን ከውጭ ለማስገባት ጥረት እያደረገ መሆኑንም የግብርና ሚኒስቴር አስታውቋል።
ሚኒስቴሩ አቶ ኡመር ሁሴን በሰጡት መግለጫ የአንበጣው መንጋ በአሁኑ ወቅት በትግራይ፣ በአማራ፣ በአፋርና በኦሮሚያ እንዲሁም በሶማሌ ክልሎች በድሬዳዋ ከተማ አስተዳደር መከሰቱ ተነግሯል። የአንበጣ መንጋ ወደ ሌሎች አካባቢ በስፋት እየተዛመተ እንዳይዛመት ለማድረግ የመከላከል ስራውን በጥንቃቄ ለመስራት ጥረት እየተደረገ መሆኑንም ሚኒስቴሩ ገልጿል። በአንበጣው ጉዳይ የደረሰባቸው አርሶ አደሮች በአንበጣው ጉዳት የደረሰባቸው አርሶ አደሮች የመለየት ስራ በማከናወን ላይ መሆኑንም ሚኒስቴሩ ጠቁሟል። እንግዲህ ይህን ይመስላል። አሁን የሚኒስቴሩ አጠቃላይ የሚኒስቴሩ አቶ ኡመር ሁሴን እንደሰጡት በእሳቸው መግለጫ መሰረት የአንበጣ መንጋው በአሁኑ ወቅት በጣም የተስፋፋ በመሄዱ በትግራይ፣ በአማራ፣ በአፋር፣ በኦሮሚያ እንዲሁም በደቡብ በሶማሌ ክልሎችና እንዲሁም በድሬዳዋ ከተማ መከሰቱን የተነገረው።
እንደውም እኮ በማህበራዊ ሚዲያዎች የተለያዩ እናቶች ፈጣሪያቸውን እየተማጸኑ ምናምን ተለቋል። እንግዲህ አላህ ይድረስልን ነው የሚባለው። በዚህ በጣም ትልቅ ወረርሽኝ ነው። አብዛኛው ህብረተሰብ ያው እየተረባረበላቸው ይገኛል። እኛም እንግዲህ የበኩላችንን እንወጣ እንላለን።
በጣም የሚገርምሽ ፈቲያ፣ መጥፎ ጎኑ ምንድን ነው? ሰብሉም ሊሰበስቡበት በነበረበት አሁን ይሄ የሰብል መሰብሰቢያ ሰዓት ነበረ ለእነሱ እና እሸቱ አውጥቶ ምን ብሎ ተስፋ አድርጎ ነበረ ገበሬው ተቀምጦ የነበረው እና ድንገት ነው ይሄ የአንበጣ መንጋ የተከሰተውና በቃ አርሶ አደሮቹ አዝኖ ስታያቸው ሲያለቅሱ ምናምን ስታይ በጣም በቃ
በጣም ያሳዝናል፣ ልብ ይነካል። በዛ ላይ ደግሞ ያው የአንበጣ መንጋ ሲከሰት ያው የመጀመሪያው አይደለም፣ እንደዚህ አልተስፋፋም ነበር እንጂ በጣም በአፋር ክልል፣ በሶማሌ ክልል ምናምን በጣም ተከስቶ እንደነበረ ይታወሳል። እንግዲህ ምንም የምንለው ነገር የለም። አላህ ቁጣውን ያብርድልን ነው የምንለው።
እንግዲህ ቀጣይ የምናየው በሜዲትራኒያን ባህር ወደ ጣሊያን ለመግባት የሞከሩ 11 አፍሪካውያን ስደተኞች ሰጥመው መሞታቸው ተገልጿል። እንግዲህ ይሄ የባህር ላይ ጉዞ አጠቃላይ እንደ አፍሪካ በጣም ከፍተኛ የሰው ሕይወት እያጠፋ ያለ ትልቅ የሆነ አደጋ ነው። እንግዲህ እንደ አጠቃላይ ይሄ ደግሞ አሁን በዚህ ሜዲትራኒያን በዚህ በሊቢያ በምናምን እንትን ይላሉ እና ስደተኞች የተሳፈሩበት ጀልባ በቱኒዚያ የባህር ዳርቻ አካባቢ በመስጠሟ ነው እንግዲህ 11 ሰዎች ለሞት የተዳረጉት።
አሁን እንግዲህ እዚህ ጋር ሮይተርስ እንዳለው ስደተኞቹን ያሳፈረችው ጀልባ 30 ሰዎችን አሳፍራ እንደነበር ገልጾ 11ዱ መሞታቸውንና የተቀሩት የገቡበት አለመታወቁን ዘገባው ጠቁሟል። ባለፈው ዓመትም በአካባቢው በተመሳሳይ አደጋ 90 ሰዎች ለሞት መዳረጋቸውን ዘገባው አስታውሷል። በአሁኑ ወቅትም በኮሮና ቫይረስ ጋር ተያይዞ ሀገራት ድንበሮቻቸውን በመዝጋታቸው ስደተኞቹ ወደ መጡበት ለመመለስም ሆነ ለመድረስ ወደ አቀዱበት ቦታ ለመድረስም ከፍተኛ ችግር ውስጥ መግባታቸውን ዓለም አቀፉ የስደተኞች ኮሚሽን ማስታወቁም አይዘነጋም።
ወደ ቀጣዩ መረጃችን ስናመራ እንግዲህ የኮሮና ቫይረስን ነው የምናገኘው። ኮሮና ቫይረስ በገንዘብና በማይዝጉ ቁሶች ላይ ለ28 ቀን ሳይሞት እንደሚቆይ ነው ጥናቶች አሁን እያሳዩ ያሉት። በሽታው ሊያስተላልፍ እንደሚችል ተገልጿል። እንግዲህ 28 ቀናቶችን እንደዚህ በማይዝጉ ቁሶች ላይ ሊያርፍ እንደሚችልና የማስተላለፍ አቅሙም ከፍተኛ እንደሆነ ነው የተነገረ ያለው። እንግዲህ ኮሮና ቫይረስ በገንዘብና በማይዝጉ ቁሶች ላይ ለ28 ቀናት ሳይሞት እንደሚቆይና በሽታው ሊያስተላልፍ እንደሚችል በአውስትራሊያ የተደረገ ጥናት ነው ያመለከተው። ኮሮና ቫይረስ ከተገመተው በላይ ለረጅም ጊዜ በቁሶች ላይ እንደሚቆይ የተረጋገጠው የአውስትራሊያ ብሔራዊ ሳይንስ ኤጀንሲ በጥናት መለያው SARS-CoV-2 በተሰኘ መሆኑ ተጠቅሷል።
አዎ፣ እንግዲህ ይህ አዲሱ የተመራማሪዎች ግኝት ቫይረሱ ከቁሶች ወይም ሰዎች የሚተላለፍበት መጠንም ከተገመተው በላይ ፈጣን ሊሆን ይችላል ተብሏል። ተመራማሪዎች አልትራቫዮሌት ወይም UV ብርሃን ቫይረሱን ሊገድለው እንደሚችልም መግለጻቸው ይታወሳል። ከዚህ ቀደምም የተካሄዱ ምርምሮች ኮሮና ቫይረስ በገንዘብ ኖቶችና ጠርሙሶች ላይ ከ2 እስከ 3 ቀናት እንዲሁም በፕላስቲክና በማይዝጉ ብረቶች ላይ ደግሞ እስከ 6 ቀናት ሊቆይ እንደሚችል ገልጸዋል።
አውስትራሊያኑ ባካሄዱት ምርምር ግን ብርሃን በሌለበትና 20 ዲግሪ ሴንቲግሬድ ሙቀት ባለው ክፍት ክፍል ውስጥ ቫይረሱ በጠርሙሶችና በስልክ ስክሪኖች ላይ እስከ 28 ቀን ሊኖር እንደሚችል ነው ያመለከቱት። ተመራማሪዎች አክለውም በጥናቱ እንደተመለከተው ኮሮና ቫይረስ ሞቃታማ በሆነ ክፍል ውስጥ ለረጅም ጊዜ አይቆይም የሚልም መላምት ሰጥቶ ነበር።
አዎ፣ በሌላ በኩል እንግዲህ ጉንፋን የሚያስከትሉ ቫይረሶች በተመሳሳይ ሁኔታ ውስጥ ከተቀመጡ እስከ 17 ቀናት ድረስ ሊቆዩ ይችላሉ። ቫይረሱ በጨርቅ ላይ ከ14 ቀናት በላይ እንደማይኖርም በጥናቱ ውጤት ላይ ተጠቁሟል። የተመራማሪዎቹ ጥናት ሰዎች እጆቻቸውና የስልክ ስክሪኖቻቸውን በተደጋጋሚ ማጽዳት እንዳለባቸው የሚያስታውስ መሆኑ ነው የተገለጸው። እንግዲህ ይህ መረጃ ከዚህ በፊትም ወጥቷል። Normally አሁን ላይ እነሱ ለ28 ቀን ብለው ነው ቀኑን ያሻሻሉት እንጂ ያው የዛን ሰዓት የኮሮና የገባ አካባቢ ለ3 ቀን ለ4 ቀን ተብሎ ይፋ ተደርጎ ነበር። ወደ መጨረሻው መረጃችን ስናመራ ደግሞ በኳታር የቱርክ ጦር መኖሩ ቀጠናውን እንደሚያተራምስ UAE አስታውቃለች። ቱርክ በኳታር ጦሯን ማስፈሯ ለባህረ ሰላጤው ቀጣና ያለመረጋጋት ምንጭ ከመሆኑም ባለፈ ለከፍተኛ መከፋፈል የሚዳርግ መሆኑን የተባበሩት አረብ ኤምሬቶች ከፍተኛ ተናግረዋል። የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ዴኤታ አንዋር ጋርጋሽ በአረብ ባህረ ሰላጤ ውስጥ የቱርክ ወታደራዊ ኃይል መገኘቱ ድንገተኛ ነውም ብለዋል።
እንግዲህ ጋርጋሽ አክለውም የቱርክ ጦር መኖሩ መገፋፋትን የሚያጠናክር የቀጠናውን ሉዓላዊነትና የባህር ሰላጤውን የሀገሮችና የሕዝቦችን ፍላጎት ከግምት ውስጥ የማያስገባ ነው ማለታቸው ዘ ናሽናል ዘግቧል። ሐሙስ ዕለት የቱርክ ፕሬዚዳንት ረሲፕ ጠይብ ኤርዶጋን የቱርክ ወታደሮች በኳታር መኖራቸውን አረጋግጠዋል። የቱርክ ወታደሮች በኳታር መገኘታቸው ለኳታር ብቻ ሳይሆን የባህረ ሰላጤውን አካባቢ ሰላምና መረጋጋትን ለማረጋገጥ ነው ሲሉ ነው የኤርዶጋን መግለጫቸውን የሰጡት።
ቱርክ እንግዲህ እንደ አውሮፓውያን አቆጣጠር በ2015 ከኳታር ጋር የጸጥታ ስምምነት የተፈራረመች ሲሆን ከ2017 ጀምሮ ደግሞ ወታደሮቿን ማስፈር ጀምራለች። ይህም የሆነው የባህረ ሰላጤው ሀገራት ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና ባህሬን ከግብጽ ጋር በመሆን በውስጥ ጉዳይ ጣልቃ በመግባትና እንደ ሙስሊም ወንድማማቾች ያሉ አሸባሪ ቡድኖችን በመደገፍ የሚከሷትን ዶሃን ማግለላቸውን ካሳወቁ በኋላ ነው።
ምንም እንኳን የቱርክ እርምጃ በቀጠናው ሀገራት እንደ ስጋት ቢታይም ኤርዶጋን ሁከት ለማሰራጨት ከሚፈልጉ በስተቀር ኳታር ውስጥ በቱርክ ወታደራዊ ተሳትፎ ማንም ወገን ሊረበሽ አይገባም ነው ያሉት። ባለፈው ህዳር የደህንነት ስምምነት አካል የሆነው በዶሃ አቅራቢያ አንድ የቱርክ ወታደራዊ ካምፕ የተገነባ ሲሆን ካምፕ ወደ 5000 የሚጠጉ ወታደሮችን ያስተናግዳል ነው የተባለው። ቱርክ በሰሜን ኢራቅ፣ በሶሪያና በሊቢያ የእርስ በርስ ጦርነቶች በምታደርገው ወታደራዊ ጣልቃ ገብነቶችና መሰል ድርጊቶች የምዕራባውያንና የአረብ መንግስታት አስቆጥቷቸው።
እሺ እንግዲህ ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበረ። ከመረጃዎቹ ጋር አብረናቸው የቆየ ነው እኔ ፈቲያ አንዋርና ባልደረባዬ እስማኤል ግርማ ነው። ወሰላም አሌይኩም ወረህመቱላሂ ወበረካቱ።